Imagine a world where a power hungry leader claims that he was chosen by God himself. In this world, thousands of people humbly bow before the tyrant.
ፈረንጆቹ እኔ እግዚአብሔር ነኝ የሚሉትንም ሆነ በፈጣሪ የተቀባሁና ከሱ የተላክሁ ነኝ በሚሉት አምባገነን መሪዎች ላይ ብዙ መጽሐፍት ጽፈዋል፣ ብዙ article አስነብበዋል፣ ብዙ ዶክመንተሪዎችን አሰራጭተዋል። አምባገነን መሪዎች አንድም ሃይማኖተኛ መስለው እንደ አማኝም አድርጓቸው ሕዝብን ወደ ተሳሳተ ገደል ይወስዳሉ፣ ወይም እግዚአብሔር የቀባንና የሰየመን ነን ብለው በሕዝባቸው ላይ ይነግሳሉ፣ አለያም ራሳቸውን ችለው አምላክ ነን ይላሉ። የሰማይና የምድር አምላክ እኔው ራሴው ነኝ፣ አምልኮና ውዳሴ የሚገባውም ለእኔ ነው ብለው አፍ አውጥተው ይናገራሉ። እኔ ራሱ እግዚአብሔር ነኝ የሚሉትም ሆኑ አምላክ የቀባኝ ነኝ የሚሉቱ በዚህኛው ክፍለ ዘመን ተመናምነዋል። እንዲህ ያለ ጠባይ ያላቸው አብዛኞቹ አምባገነን መሪዎች 20ኛው ክፍለ ዘመን ላይ ተጠናቀዋል። ሰይጣን ላመሉ መጽሐፍ ቅዱስ ይጠቅሳል እንዲል ተረቱ፣ አማኝ መስለው ከሃይማኖት መጽሐፍት የሚያጣቅሱ፣ ሕዝባቸውም እሱስ በጌታ መንገድ ያለ ሰው ነው ብሎ እንዲያምናቸው የሚፈልጉ አያሌ መሪዎች ግን በዚህ ዘመን በየአህጉሩ ሞልተዋል። እኔ እግዚአብሔር ነኝ የሚል ብቻ ሳይሆን እኔ ንጉሥ ነኝ የሚል መሪ በዚህኛው ዘመናዊ ክፍለ ዘመን እየተመናመነ ቢሆንም፣ የኢትዮጵያው ጠቅላይ ሚኒስትር ግን ራሳቸውን ንጉሥም እግዚአብሔርም ሙሴም ኢየሱስም አድርገው ሰራዊታቸውን በንጉሥ ዳዊት መስለው ሲገልጹ ቆይተዋል። እያገባደድነው ባለነው ሳምንት በተከበረው የገና በዓል ዋዜማ ላይ ባወጡት መግለጫ በማያሻማ አማርኛ ራሳቸውን እንደ እግዚአብሔር፣ ሌላውን ሁሉ ደግሞ እንደ ሄሮድስ አድርገው ሰይመዋል። መግለጫውን በመንግስት መገናኛ ብዙሃን ሲያስነብቡትም የጠቅላይ ሚኒስትሩ ጽሑፍ መሆኑ ተገልጿል። እንዲህ ያለ ድፍረት ከእሳቸው ዘንድ እንግዳ አይደለም። ከመጋቢት 24 2010 ጀምሮ እሳቸውን በአጽንኦት ለተከታተለ ሁሉ ይህ አዲስ ክስተት ሊሆንበት አይችልም። በሚሊዮን ገዳይነት በሕግና በፍርድ የሚጠየቁ፣ አንደበታቸው ውሸትን የተለማመደባቸው፣ ስርቆትን እጃቸው አመል አድርጎባቸው ኖሯል የሚባልላቸው፣ አትዋሽ፣ አትግደልና አትስረቅ የሚሉ ትእዛዛት ያሉትን ወንጌል አጥብቀው እንደሚያምኑ ሲናገሩ ውሸታምነታቸው መጀመሪያ ግራ አጋቢ ያልሆነው ለጥቂቶች ብቻ ነበር። አሁን ግን አያሌ ሰዎች እሳቸው ሃይማኖተኛ መስለው ለመታየት የሚያደርጉትን ጥረት የአምባገነናዊ አገዛዛቸው ማታለያ አድርገው በመመልከት ቢያንስ እንደሚዋሹና እንደሚገድሉን ያረጋገጡልን ሰው አማኝ ነኝ ብለው አይሸውዱንም በማለት ከመደመሩ ባቡር ላይ እየተቀነሱ እንደሆነ ይታወቃል። ጠቅላይ ሚኒስትሩ ግን አማኝ ነኝ ከማለት አልፈው አሁን ራሱ የሚታመነው እግዚአብሔር እኔ ነኝ ብለዋል። ባሳለፍነው ሰኞ ባወጡት መግለጫ እንደ ቅዱሳት መጽሐፍት አስተምሮ እግዚአብሔር ሁሉን ቻይ፣ አሸናፊ፣ የሚሳነው አንዳች የሌለ ነው። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት፣ ጉልበቱ ከመድከም የተነሳ አይደለም በማለት እሳቸው ሁሉን ቻይ፣ አሸናፊ እንዲሁም ሁሉን አድራጊ ከሆነው ከኢየሱስ ክርስቶስ ጋር አነጻጽረው አቅርበዋል። ሌላውን ተቃዋሚና እሳቸውን የማይደግፈውን ደግሞ ሄሮድስ ብለውታል። እንደ ቤተልሔምና ሄሮድስም መጨረሻው ይሆናል ብለዋል። እንዲህ ባለ መልኩ ራስን እግዚአብሔር አድርጎ መሰየም በ20ኛው ክፍለ ዘመን የነበሩ መሪዎች የሚያደርጉት ተግባር ነው። ይህ ህዝባቸው እንደ ፈጣሪ እንዲያመልካቸው፣ እንደ አምላኩም እንዲከተላቸው ለማድረግ ለመግዛትና ለማታለል ሲያገለግላቸው ቢቆይም መጨረሻቸውን ግን አላሳመረውም። ራሳቸውን እግዚአብሔር አድርገው መጨረሻቸው ውርደት የሆነ ጥቂት መሪዎችን በዚህ ሳምንታዊ የአምባገነኖች መዘክራችን ላይ እናስታውሳለን። በኢዲ አሚን ዳዳ እንጀምር።
I had a dream sent last night from God. He has instructed me to throw out all Asians from the country.
ኢዲ አሚን ዳዳ ኡጋንዳን ቁጭ ብድግ አድርጎ ሲገዛ መጀመሪያ እግዚአብሔር በቀጥታ የሚያማክረኝ ሰው ነኝ ይል ነበር። ትንሽ ቆይቶ ግን እግዚአብሔርን እንደ አማካሪ መመልከት ተገቢ አይደለም አለና እኔው ራሱ እግዚአብሔር ነኝ አለ። ለረዥም ጊዜ ያምታታበት ሐሳቡ እኔ ኡጋንዳን የማስተዳድራት በእግዚአብሔር አማካሪነት ነው የሚለው ነበር። የውጭ አገር ዜጎችን ካባረርኩ እግዚአብሔር አዞኝ ነው፣ ሚኒስትሮችን ከገደልኩ፣ ሕዝብም በመደዳ ከፈጀሁ በፈጣሪ አማካሪነት ነው ይል ነበር። አንድ ባርቤት ሽሮደር የተባለ ፈረንሳዊ የሲኒማ ሰው በሱ የህይወት ታሪክ ላይ በማተኮር ዘጋቢ ፊልም ሰርቶ ነበር። ፊልሙን የሰራው ራሱን አሚንን ቃለመጠይቅ በማድረግ ነበር። አሚን በእያንዳንዱ የህይወት ታሪክ ውስጥ ቀጥተኛ አማካሪው እግዚአብሔር እንደሆነ ለሽሮደር ያብራራለት ሲሆን የኢኮኖሚ፣ የፖለቲካ፣ የውጭ ግንኙነት ወዘተ እቅዶችን መጀመሪያ እግዚአብሔር አስተያየት እንዲሰጥባቸው እልካቸዋለሁ ብሎ ነበር። ስለ ኡጋንዳ የኢኮኖሚ ፖሊሲ ሳወጣ እግዚአብሔርን አስተያየት ስጥ እለዋለሁ። እሱም የሰጠሁትን እቅድ በሚገባ አይቶ አስተያየቱን ይመልስልኛል። ይሄ ነገር ለሀገሪቱ የሚጠቅም አይደለምና ትቀይረው ዘንድ እሻለሁ ካለኝ ተኝቼ እንኳ ቢሆን ከእንቅልፌ ተነስቼ እቀይረዋለሁ። ይሁን እንጂ እግዚአብሔር አብዛኛውን ጊዜ የሚነግረኝ በጣም ድንቅ እቅድ እንዳቀድሁ ነው። መዳፎቼን ይዞም አንተ ሰው ያዘጋጀኸው እቅድ ተአምር ነው፣ በዚህ ድንቅ ሐሳብህ ቀጥል ብሎ አድናቆቱን ይገልጽልኛል።
እውነት ለመናገር እግዚአብሔር ቀጣይነት ያለው ምክርና ድጋፍ ባያደርግልኝ ኖሮ አሁን በአገሪቱ እየታየ ያለው ለውጥ የማይታሰብ ነበር ሲል ለፊልም ዳይሬክተሩ ተናግሯል።
And everybody listen for me.
ሁሉም ሰው የሚሰማኝ ሰው ነኝ። የአፍሪካ አንድነት ስብሰባ ላይ እኔ ካልተናገርኩ የማይከፋ ሰው የለም። እኔን ከመውቀሳችሁ በፊት መጀመሪያ ልታውቁት የሚገባ ቁም ነገር አለ። እግዚአብሔር ይችን ሀገር የፈጠራት የጥቁሮች ብቻ አድርጎ ነው። ባሳለፍነው ነሐሴ 4 ከንጋቱ 11 ሰዓት ላይ ምን ሆነ መሰለ? በመኖሪያ ቤቴ እግዚአብሔር መጣ። መጥቶም ተቆጣኝ። በቃ ይችን ሀገር ለነጭ አስረክበሃት አረፍክ አይደል? እነዚህን ህዝቦች ካላባረርክ ኢኮኖሚው አደጋ ላይ ይወድቃል ብሎ በፍጥነት እርምጃ እንድወስድ ጠየቀኝ። ከአሁን በፊት እንዲህ ባለ ኃይለ ቃል ተናግሮኝ ስለማያውቅ የነገሩን ክፋት ተረዳሁ። ወደ ቢሮዬ ሄጄም በ3 ወራት ውስጥ የውጭ ሀገር ሰዎች ተጠራርገው እንዲወጡ ትዕዛዝ ሰጠሁ።
Israelis are not people who work in the interest of the people of the world.
ኢዲ አሚን ዳዳ የተወሰኑ ዓመታትን እግዚአብሔርን እንደ ቀጥተኛ አማካሪው አድርጎ የሚመለከት ነበር። በኋላ ላይ ግን አሰበበትና ይህስ ተገቢ አይደለም አለ። ከኔ በላይ ሌላ አካል፣ ከኔም የሚልቅ ሌላ ሀያል ኃይል ያለ ማስመሰሌ ልክ አይደለም። ይህንን እያደረግሁ ከቀጠልኩ በሕዝቤ እናቃለሁ፣ ይህ ሕዝብም ይነሳብኛል ብሎ አሰበና ራሱን እኔው እግዚአብሔር ነኝ አለ። የሰማይና የምድር ጌታ፣ የአዕዋፋትና የእንስሳት አባት፣ የባሕር ዓሣዎችና ነፍሳቶች አምላክ፣ የዘላለም ንጉሥ ኢዲ አሚን ዳዳ ነኝ አለ። እንዲህ እያምታታ ከ1971 ጀምሮ ለ8 ዓመታት ኡጋንዳን ገዛ። በመጨረሻም በተቃዋሚዎቹ ትጥቅ ትግል ተባሮ 300 ሺህ ሕዝብ የገደለበት ስልጣኑን አጣ። ተዋርዶ ተሰደደና በሊቢያና በሳዑዲ አረቢያ በስደት ኖረ። ቀጥሎም በ78 ዓመቱ ሞተ። ያ እግዚአብሔር ነኝ እያለ ሕዝብ ያሞኘበት እብሪቱም ለዘላለም ተሸኘ። እነዚህ ወታደሮች የሚሄዱት ሞት የተፈረደበትን ፕሬዚዳንት ለመግደል ነው። እሳት የሚጠፋ ጠመንጃቸውን አንግተው ወደ መሰዊያው ቦታ እየፈጠኑ ናቸው። ሆኖም ፕሬዚዳንቱ በችሎት ላይ ከገደላችሁኝ ትንሣኤ አድርጌ መጥቼ እበቀላችኋለሁ ማለቱን ተከትሎ የፍርድ ቤቱን ትዕዛዝ የሚያስፈጽም ደፋር ሰው ቸግሮ ነበር። ያ 11 ዓመት ሙሉ በሕዝብ ትከሻ ላይ የከረመ ሰው 101 ክሶች ቀርበውበት በ101ዱም ወንጀለኛ ተብሎ 101 የሞት ፍርዶች የተበየነበት ሆኖ እንዲህም ኩርምትምት ብሎ ተቀምጦ እሱ ላይ የሚተኩስ ጠፋ። በትንሣኤው ዘመን ተመልሶ ይበቀለናል ብለው ፈሩት። ሆኖም እነዚህ ወታደሮች የመጣው ይምጣ ብለው ወሰኑ። ይህ ሁለት እጁን ተይዞ በውርደት የተቀመጠው እሱ ነው። ውጭ ላይ ሲያደህየው የኖረው፣ ዘመድ አዝማዱን ሲገድልበት ዓመታትን የከረመው ሕዝብ ደግሞ ሞቱን ሊታደም ከቦ እየተጠባበቀ ነው። ሰውየው ፍራንሲስኮ ማሲያስ ጉዌማ ይባላል። ኢኳቶሪያል ጊኒ የተባለችን አገር እየመራ አገር ያስጨነቀ ሰው ነበር። ከሰባተኛ ክፍል በላይ ትምህርቱን ለመግፋት ቀለም ላይ ለመበርታት ያልቻለው ሰው ሕዝብ ላይ ቃታ ለመሳብ ግን አልተቸገረም። በድንገት ያገኛትን ስልጣን ተጠቅሞ ሕዝቡን በእውቀትና በእውነት ለመምራት ሲያቅተው አገዛዙን መለኮታዊ ሊያደርገው ሞከረ። ሃይማኖቱን ደጋግሞ ሲቀያየር ከቆየ በኋላ በመጨረሻ እኔን አምልኩኝ ብሎ ተከሰተ። 47 በመቶውን የአገሪቱን ሕዝብ ለስደት፣ 300 ሺውን ለሞት የዳረገው ይህ ሰው የተማረ፣ ፊደል የቆጠረና የሚበልጠውን ሰው እንደ ጠላት ይቆጥር ነበር። ቤተ መጻሕፍት እንዳይኖሩ አቃጥሏል። የተማሩ ሰዎችን እንዳላይ ብሎ ዩኒቨርሲቲ ዘግቶ ፕሮፌሰሮችን ገድሏል። ሌላው ቀርቶ ምሁር ወይም intellectual የሚለው ቃል በየትኛውም ንግግር ውስጥ ጥቅም ላይ እንዳይውል በአዋጅ ከልክሏል። ሰዎች በልጠውት ከተገኙ ከቶ እኔን እግዚአብሔርን የምትበልጥ አንተ ማነህ ብሎ ይገድላል። የአገሪቱን ብሔራዊ ባንክ ገዢ ረሽኖ በባንኩ ውስጥ ያለውን ገንዘብ በሙሉ ወደ ቤተ መንግስቱ አስገብቶታል። ሚስቱ ጭምር የእሱን ግድያ ሸሽታ ውጭ አገር ሄዳለች። ከሱ በልጦ መገኘት ወንጀል ነበርና ከ12ቱ ሚኒስትሮች 10ሩን በስብሰባ ላይ ምሁራዊ ሐሳብ ሰንዝረዋል በሚል በአገሪቱ ብሔራዊ ስታዲየም ወስዶ ገድሏቸዋል። ግድያውን የሚፈጽመው ደግሞ ህዝቡን በታዳሚነት እየጋበዘ ነበር። በኢኳቶሪያል ጊኒ ውስጥ ህግም እግዚአብሔርም እኔ ነኝ ያለው ማሲያስ በዚያች ሀገር ሌላ ሃይማኖት እንዳይኖር አግዷል። መመለክ የሚገባኝ እኔ ነኝ ይል የነበረው ፕሬዚዳንቱ በልጅነቱ ካቶሊክ ነበር። ፕሬዚዳንት ሲሆንም አብያተ ክርስቲያናት ሁሉ የእሱን አስተምህሮ እንዲያቀርቡ አዘዘ። እነሱም ትዕዛዙን ተቀብለው እንዲህ የሚል የዘወትር ጸሎት ጻፉ። አንተ ፍራንሲስኮ ማሲያስ ሆይ፣ ከአንተ ሌላ ሌላ አምላክ አናውቅም። አንተ ማሲያስ ሆይ፣ ፈቃድህ በሰማያት እንደሆነች ሁሉ በምድርም ትብዛ። ያንተ ምትሃት ባይታከልበት ኖሮ አገራችን ኢኳቶሪያል ጊኒ ህልው አትሆንም ነበር። እንዲህ እያሉ ጸልየውም አብያተ ክርስቲያናቱን አልማራቸውም። የእምነቱ ተቋማት እንዲዘጉ ተደረገ። ቤተ ክርስቲያኖቹን ወደ መጋዘንነት ቀየራቸው። በማላቦ የነበረውን ካቴድራልም የጦር መሳሪያ ማከማቻ አደረገው። ማሲያስ ከእነዚህ ሕግጋት ውጭ ያሉትን ሰዎች ይገድልና እንዲቀበሩ የሚያደርገው እስከ አንገታቸው ብቻ ነበር። በመቃብራቸው ቦታ ከአንገታቸው በላይ ያልተቀበሩ አስከሬኖችን ሕዝብ እየወጣ እንዲያስተውል በማድረግ ላለመሳሳት ከእነዚህ ተማሩ ይላቸው ነበር። ይቅርታ ከጠየቁኝ በምህረት የጎብኝቻቸው ወደ ሕይወት እንዲመለሱና ከሞት እንዲነሱ አደርጋለሁ እያለ ይናገርም ነበር። በፕሬዚዳንትነት ዘመኑ ከአገር ሲወጣ ሁሌም መብራት ያጠፋ ነበር። ይህንን የሚያደርገውም በአገራችን መብራት እየበራ ያለው በእኔ መለኮታዊ አቅም እንጂ በሳይንስ ብልሃት አይደለም ለማለት ነበር። ይህንኑ የሚያምኑ የአገሪቱ ዜጎችም አያሌ ነበሩ። ይህ ታሪክ በኦሪት ዘመን የተፈጸመ አይደለም። ከ40 ዓመታት በፊት በዚያው በአፍሪካ ውስጥ የተደረገ ነው። እንዲህ እያለ አምልኩኝ፣ እኔ እግዚአብሔር ነኝ ይል የነበረው ፍራንሲስኮ ማሲያስ በወቅቱ የመከላከያ ሚኒስትር በነበረው የወንድሙ ልጅ በዛሬው የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ኦባሜያንግ ተፈነቀለ። ለ11 ዓመታት ከገዛበት መንበሩ ላይ ተነስቶ ከአገር ሊወጣ ሲል ድንበር ላይ ተያዘና ለፍርድ ቀረበ። በዘር ማጥፋት፣ በጅምላ ግድያ፣ አገር በማደሄትና በሌሎችም 101 ወንጀሎች የክስ ዶሴ ፍርድ ቤት ቀረበ። በሁሉም ጥፋተኛ ነህ ተባለ። በዚህ ጊዜ በችሎቱ ውስጥ ተናገረ። እናንተ እኔ ላይ ሞት የምትፈርዱ ከሆነ እናንተን ወደ አጽምነት፣ ኢኳቶሪያል ጊኒን ወደ ምድረ በዳነት እቀይራችኋለሁ። ምን አለ በሉኝ አለ። በዚህ ጊዜ ሰው ሁሉ ተደናገጠ። ዳኞቹ ደፍረው ሞት ቢፈርዱም ፍርዱን ለማስፈጸም ወኔ ያለው የአገር ወታደር ጠፋ። ይህ ሰው ለዓመታት እግዚአብሔር ነኝ ብሎ ስለኖረ ተፈራ። በመጨረሻም የአገሪቱ መንግስት ገዳይ ፍለጋ ውጭ አገር ተሰማራ። ሞሮኮ ፕሬዚዳንት ማሲያስን የሚገድሉ ወታደሮች በማቅረብ ተባበረች። እናም መስከረም 29 1979 እንደ አውሮፓውያን አቆጣጠር ሌሎችን በገደለበት መንገድ እሱም አካሉ ተቆራርጦ በከባድና ቀላል መሳሪያ ተደብድቦ በ55 ዓመቱ ተገደለ።
To the 31-year dictatorship of Dominican strongman Rafael Trujillo, here with his brother Hector. His was one of the most absolute iron-fisted rules in modern history.
ይህኛው ደግሞ ዶሚኒካ ሪፐብሊክ በተሰኘች ካሪቢያዊት ሀገር በቅሎ የነበረ የአንድ ዘመን ፈላጭ ቆራጭ ሰው ነው። ራፋኤል ትሩሃዮ መጠሪያ ስሙ ነበር። ራፋኤል ከ1932 ጀምሮ ለ29 ዓመታት ሀገሩን የገዛ፣ የበዙ አስገራሚ ነገሮችን የፈጸመ ሰው ሆኖ ተመዝግቧል። በአንድ ሳምንት ውስጥ 20 ሺህ ሕዝብ የመግደል እቅድ ይዞ ፈጽሞታል። ኑሮ ከበደን፣ መንግስት መላ ይበለን ብለው ሰልፍ የወጡ ዜጎችን ኮሚኒስቶችን የማስወገድ ኦፕሬሽን ይካሄዳል ብሎ በመደዳ አስጨፍጭፏቸዋል። የመግደል ቆሌው በአገሩ ሕዝብ ላይ ብቻ አላበቃ ብሎት የጎረቤት ሀገርን ሕዝብ ጨፍጭፎ እስካሁን ድረስ ዶሚኒካና ሃይቲ የሚጋጩበትን የጸብ ውርስ ትቶ ሄዷል። መንግስታዊ ሽብር ወይም state terrorism ተብሎ በሚጠራው ድርጊት ትሩሃዮ በህዝቡም በጎረቤቶቹም ላይ ጠመንጃ መምዘዝ የሚወድ ጠበኛ ሰው ነበር። ሁሉም ደንግጦ ዝም ሲልለት፣ ያለውም ሲፈጸምለት፣ ሟችም ሲገደልለት ያለ ሃይ ባይ እንደተቀመጠ ገባውና በአገዛዝ ዘመኑ በአንዷ ማለዳ ተነስቶ እንዲህ አለ። እኔ እግዚአብሔር ሰማይና ምድርን ፈጠረ የሚለውን አባባል አልቀበለውም። እግዚአብሔር ያለው በመንግሥተ ሰማያት ነው። በምድር ላይ ያለው ፈጣሪ ራፋኤል ትሩሃዮ ብቻ ነው ብሎ በአደባባይ የተናገረውን አዋጅ አደረገው። በአገሪቱ የሚገኙ አብያተ ክርስቲያናትና የግል መስሪያ ቤቶችም እግዚአብሔር በሰማይ ትሩሃዮ በምድር የሚለውን መፈክር በያጸዳቸውና ቢሮአቸው እንዲለጥፉ ታዘዙ። በወቅቱ ዶሚኒካ ሪፐብሊክ ትታወቅበት የነበረው አገራዊ መሪ ቃል እግዚአብሔር እናት ሀገርና ነጻነት የሚል ነበር። እሱ ግን እግዚአብሔር በሰማይ ትሩሃዮ በምድር ወደሚል ቃል አስቀየረው። አሁንም ግን እርካታ አልተሰማውም። የእግዚአብሔር ስም ከኔ ቀድሞ መጠራቱ የሚበልጠኝ አካል እንዳለ የሚጠቁም ነውና ተቀይሮ ትርሃዮ በምድር እግዚአብሔር በሰማይ ተብሎ ይጠራ አለ። ያለው ሆነለት። የአገሪቱ ሕዝብም ትሩሃዮ በሁላችንም ልብ ውስጥ አለ የሚለውን መፈክር በየቤቱ እንዲሰቅል ታዘዘ። ይህንን ያላደረገውን ደግሞ በአደባባይ የሚሰቅል ብርጌድ 42 የሚባል ጦር መሰረተ። እናም እጁ የገባለትን ሁሉ እየገደለ፣ ይጠላኛል ብሎ ያሰበውን ሁሉ እየሰቀለ ቀጠለ። በዚህ መልኩ እየኖረ እያለ ግንቦት 30 1961 እንደ አውሮፓውያን አቆጣጠር ከዕቁባቶቹ አንዷን ጭኖ ከቤተ መንግስቱም ወጥቶ ጉዞ ጀመረ። እስከ አፍንጫቸው በታጠቁ አጃቢዎቹ ተከቦ እሱም ታጥቆ በመኪና እየተጓዘ እያለ በደፈጣ ተኩስ ተከፈተበት። ምድር ቁና ሆነች። ጠባቂዎቹ በየተራ ወደቁ። ከደቂቃዎች በኋላ የትሩሃዮ አስክሬን በአስፓልቱ ላይ እንደ ዜብራ ተነጠፈ። ያ በምድር ያለሁት እግዜር እኔ ነኝ እያለ የሚመጻደቀው እብሪቱ ያልታደገው ትሩሃዮ ለዘላለሙ ተሸኘ። ይህንን ግድያ ያቀነባበረው ሲአይኤ ቢሆንም ዋናው ፈጻሚ ግን ጄኔራል ኢምበርት የተባሉ የዶሚኒካ ሪፐብሊክ መኮንን ናቸው። ስለተገደለበት ሁኔታ ከ10 ዓመታት በፊት ለቢቢሲ ቃለመጠይቅ የሰጡት ጄኔራሉ ትሩሃዮ በመጀመሪያ ቆስሎ ነበር ከመኪናው የወጣው።
ከዚያ ሲራመድ ሳየው አንድ ጥይት ለቀኩበት፣ ወደቀ። ጠባቂዎቹ ተፋልመዋል። ነገር ግን አስከሬኑን በኤልጀፌ ጎዳና ላይ ከመዘርጋት አልታደጉትም ብለዋል። ይህንን አምባገነን ያስወገዱት ጄኔራል ዛሬ በዶሚኒካ ሪፐብሊክ የምንጊዜም ጀግና ተብለው የተሸለሙ ሲሆን በአገሪቱ ሕዝብም እንደ ባለውለታ ሲቆጠሩ ኖረዋል። ራሳቸውን እንደ እግዚአብሔር የሚቆጥሩ ደፋር መሪዎች በ20ኛው ክፍለ ዘመን እንደ አሸን ሞልተው ነበር። የአብዛኞቹ ግን መጨረሻቸው አላማረም። የኢትዮጵያው ጠቅላይ ሚኒስትር በመንጋ ደጋፊዎቻቸው አንድ ሰሞን ሙሴ የሚል ስም ወጥቶላቸው እንደነበር አይዘነጋም። እሳቸውም ይህንን ሙሴ መባላቸውን እንደ ትክክለኛ ስያሜ ወስደውት በአንድ መድረክ ብቻ ሳይሆን በተለያዩ አጋጣሚዎች እሳቸው ሙሴ ሆነው ሳለ ሕዝቡ ግን እንደ እስራኤላውያን ከባርነት አልወጣ ብሎ እንዳስቸገራቸው ደጋግመው ሲናገሩ ነበር። አሁን አሻሽለውና አሳድገው ዋናው እግዚአብሔር እኔ ነኝ ብለዋል። የቀራቸው ነገር እንደነ ማስያስና ትሩሃዮ እኔ የምመለክ ዘንድ አብያተ ክርስቲያናት ይሰየሙልኝ ማለት ብቻ ይመስላል። መልካሙን ሁሉ በመመኘት ሳምንታዊውን የአምባገነኖች መዘክራችንን በዚሁ እናጠናቅቃለን።